Volunteer ሆኖ ለመስራት ምንም የስራ ልምድ የሌለው ከዩኒቨርሲቲ የወጡትን ልጆች አሰልጥነን ነፃ መስራትን የመጓጓዣ ብቻ እየከፈልን ይህንንም የሚያደርግ አዋጭ ነው። ከዛ 3 ወር ውስጥ performance ኡ ጥሩ ሲሆን አጠገቡ ያለው ሰራተኛ recommend ሲያደርገው እንቀጥረዋለን። ስለዚህ የስራ ልምድ አምጣ፣ እዚህ ቦታ የሰራ አንልም ማለት ነው። On job የሆነ training ይወስዳል ማለት ነው። ስለዚህ በዚህ አዋጭ አሁን በዚህ አመት ብቻ ወደ 96 ሰራተኛ እንቀጥራለን። አሁን 30 ሰራተኞችን በየ branch ኦቹ በትነን አስቀምጠን ስልጠና እየሰጠን ነው። ስለዚህ በየወሩ በምንፈልገው ከነዛ ሰልጣኞች ውስጥ እንወስዳለንና በየጊዜው እያወጣን 30 40 ሰራተኞችን በየ branch ኡ እያደረግን ነፃ የሚሰሩ የመጓጓዣ የሚከፍላቸው እናደርጋለን። ስለዚህ በዚህ ምክንያት፣ ምክንያቱም በፊት አዋጭ ለሰራተኛ መክፈል አይችልም። ለምሳሌ የዛሬ 15 ዓመት አዋጭን ስንመሰርት እኔ 4 ዓመት አዋጭ 10 ብር አልከፈለኝም። ቅድም ጋሽ መስፍን እንዳለው ስብሰባ ለማካሄድ 15 ሺህ እና 25 ሺህ ብር ከማህበሩ ማውጣት ስለማልችል ስፖንሰር ፈልጌ በስፖንሰር ነበረ። ሆቴሎችን ደግሞ አዳራሽ ጠይቄ ድጋፍ እርዳታ ያችን ለሻይ ሰዓት የምትሆን ወጪን አድርገን፣ ምክንያቱም የህብረት ስራን አመለካከት ነው እኛ መቀየር የፈለግነው። ከባንክም ከየትኛውም ተቋም ለህብረተሰቡ በቅርብ ተደራሽ ያሉ፣ በተለይ unbankable ለሆነ community ተደራሽ የሚሆኑት ህብረት ስራ ማህበራት ናቸው። ያሉት ባንኮች ሁሉ ተደምረው ለ300 ሺህ ሰው አካባቢ ነው ብድር የሰጡት። 110 120 ሚሊየን ህዝብ ላላት ኢትዮጵያ፣ በአብዛኛውን ወጣት ለያዘች ኢትዮጵያ ፋይናንስን ተደራሽ ሳንሆን እንዴት ነው development የሚመጣው? ብልጽግና እንዴት ነው የሚመጣው? ስለዚህ 80% የሚሆነውን ገበሬ ይዘን ለእሱ ፋይናንስ የሚያደርግ የፋይናንስ ተቋም ሳይኖር እንዴት ነው ለውጥ የሚመጣው? ያለ ፋይናንስ ለውጥ ይታሰባል? ስለዚህ ለእነሱ ተደራሽ የሚሆኑት ዘመናዊ cooperatives ያስፈልጋሉ። አዋጭ ገና 100,000 ያልሞላ ህዝብ ነው የያዘው። ስለዚህ እንደ አዋጭ አይነት 1,000 ቢፈጠሩ ያስፈልጋል። ግን እነዚህን መምራት የሚችሉ ፖሊሲዎች ያስፈልጋል። አመለካከቶች መቀየር ይፈልጋል። የሚያበረታታ environment ያስፈልጋል። Professionals ያስፈልጋል። ስለዚህ ሁላችንም ተባብረን ከሰራን አዋጭ እንደ አንድ ሞዴል መውሰድ ይቻላል። በ15 ዓመት ውስጥ ነው ይሄንን ያመጣነው። አሁን የሚቀጥለው 6.7 ቢሊዮን ብር ለመድረስ ነው እየሰራን ያለነው። 130 ሺህ members ለመድረስ ነው እየሰራን ያለነው። የሰራተኛችን ቁጥር ከ350 አካባቢ ይደርሳል በዚህ። ስለዚህ 200 ቅርንጫፎችን ቢሮዎችን እንከፍታለን ብለናል። በዚህ ዓመት አሁን 10 ቅርንጫፍ ቢሮዎችን እንከፍታለን። ስድስቱ በአዲስ አበባ already feasibility ውን አጥንተን ጨርሰን የት ቦታ ላይ እንደሆነ የምንከፍተው ጭምር ከቀጠናው ጭምር የት ቦታ ላይ ቢሆን በየ branch ኡን አጥንተን ጨርሰናል። አራቱን ቅርንጫፎቻችን ደግሞ ከአዲስ አበባ ውጪ ጅማ፣ ባህር ዳር፣ አምቦ፣ ሆሳዕና ይመስለኛል። እነዚህም ቦታዎች ላይ ደግሞ በዚህ ዓመት እንከፍታለን። የ branch ኦቻችን ቁጥር 27 ይደርሳል። የ5 ዓመት strategic plan ኣችን ወደ 22.5 ቢሊዮን ብር መድረስ ነው። አባላቶቻችን ወደ 700 ሺህ አባላት ይደርሳል። ስለዚህ ይህንን መሸከም የሚችል regulatory bodies ያስፈልጋል ማለት ነው። እኛ ፕላን አድርገን የተነሳ ነው ከኢትዮጵያም አልፈን ዱባይ፣ አሜሪካ፣ አውሮፓ office እንዲኖረን ለኢትዮጵያ currency እናመጣለን። እኛ ገንዘቡን አንቀበልም። Collection center ነው የምንከፍተው። ስለዚህ ግን ወደ ኢትዮጵያ ሲመጡ አረብ ሀገር የሚኖሩ ዜጎቻችን ወንድሞቻችን ኢትዮጵያ ሲመጡ መኪና መግዛት እንዲችሉ እየሰራ ነው ስለሆነ ቤት መስራት እንዲችሉ ቢያንስ ኮንዶሚኒየም ቤት መግዛት እንዲችሉና አሁን የብድር ጣሪያችንንም ወደ 3 ሚሊዮን አሳድገናል ለግለሰብ። ስለዚህ በየጊዜው የብድር ጣሪያችንንም እያሳደግን የቁጠባ መጠናችንንም እያሳደግን የ management አቅማችንንም በደንብ እያጠናከርን ብዙዎቹ ሁለተኛ ዲግሪያቸውን እንዲሰሩ ከአምቦ ዩኒቨርሲቲ ጋር ደግሞ አሁን በቅርበት ቢያንስ 20 የሚያክሉ ሰራተኞቻችን የሁለተኛ ዲግሪያቸውን ከአምቦ ዩኒቨርሲቲ ጋራ በ cooperative management፣ በ cooperative auditing እንዲሰሩ ደግሞ አሁን ስምምነት ላይ ደርሰናል። አምቦም ዩኒቨርሲቲ የአዋጭን impact assessment officially ጥናት ጨርሶ አስረክቦናል። አዋጭ እንደ አገር contribute ያደረገው። ስለዚህ አምቦ ዩኒቨርሲቲን እንደ አንድ ሌሎች ሀገሮች cooperative ኦች እንደዛ ነው የሚሰሩት። ከታወቁ አንድ ዩኒቨርሲቲ ጋር አብረው ይሰራሉ። ስለዚህ እኛ ለእኛ መመስከር አንችልም። ዩኒቨርሲቲዎች ገብተው አጥንተው የአዋጭን ጠንካራውንም ደካማውንም ጎኑ እንዲናገሩ ከእሱ ጋር እየሰራ ስለሆነ፣ ስለዚህ የበለጠ ካገዛችሁን እኛ ሁል ጊዜ ለመስራት አዳዲስ ነገሮችን ለመፍጠር ዝግጁ ነን። የምንሰራቸው ነገሮች ግን ለእኛ ግን አዲስ አይደለም። እውነት ነገር ነው የምንነግራቸው። አስቀድመን ያቀድናቸው፣ አስቀድመን ያየናቸው፣ መድረስ የምንፈልገውን ነገር ሁሉም ሰራተኛ እኛ ጋር እንደሱ ነው። ከ5 3 ዓመት በኋላ የት ትደርሳለህ ብላችሁ በአብዛኛው ሰራተኞቻችንን ብትጠይቋቸው ይነግሯቸዋል። ምክንያቱም ደሃ ሰራተኛ ሆኖ ሌላውን ሰው መቀየር አይቻልም። እኔ ራሴን ሳልቀይር ሌላውን ሰው እንዴት እንቀይራለን ነው እኛ የምንሰራው። ስለዚህ መጀመሪያ እኔ ራሴን መቀየር አለብኝ። ብዙ ጊዜ ለእኔ አብረውኝ መኪና ለሚይዙልኝ ሾፌሮች፣ አብረውኝ ለሚጠጡ ጠይቃቸው አላማችሁ ምንድን ነው? ትምህርት ቤት አስገብተናቸው ትምህርት ቤት ገብተው ተምረው መኪና ገዝተው ዲፕሎማቸውንም ዲግሪያቸውንም እዚሁ ተምረው ሰርተው አሁን በጥሩ ደሞዝ ተከፋይ ሆነው ጥሩ ኑሮ የሚኖሩ ሰራተኞችም አሉ። ከውጭ አናመጣም፣ እኛ ከውስጥ ነው የምናሳድገው። የተለየ special skill የሚፈልግ ቦታ ከሆነ ለምሳሌ ከባንክ የምናመጣቸው ሰዎች አሉ። አሁን ከ Vision Fund microfinance የምናመጣቸው ሰዎች አሉ፣ portfolio ላይ የሚሰሩ። እነሱ ደግሞ ከስር መጥተው ሰራተኞቻችንን እንዲያሰለጥኑ፣ ከዚያ ያ የሰለጠነው ሰራተኛ ደግሞ ከስር መጥቶ ነገ ማናጀር የሚሆነው እነሱ ናቸው። እነ መቅዲ አሁን deputy ዎች የሆኑት ከስር የመጡ ናቸው ሁሉም። ስለዚህ አዋጭ ብዙ unique የሚያደርገው ነገር እንዳለ እንድትረዱ ነው። ካገዛችሁን ይሄ ህንፃ በጣም ያምራል፣ እኛ ግን በተሻለ መስራት እንችላለን ብለን እናምናለን። ለምንድን ነው የያዝነው ህዝብ ነው። አዋጭ የወጣቱ ነው። ከተማ ላይ ከ2000 በላይ ራይድ ያለው በአዋጭ ነው። ብዙ አካባቢዎችን አካባቢውን ራሱን የቀየረ ነው። ፈረንሳይ ለጋሲዮን እኔ የምኖርበትን ወረዳ 3 ሄዳችሁ ብታዩ almost ጭቃ ቤት ወደ ብሎኬት ቤት ነው የተቀየረው። ይሄ የአምቦ ዩኒቨርሲቲን ጥናት ሄደው ጥናት ውስጥ ያካተቱት። ስለዚህ አካባቢንም መቀየር እንችላለን ማለት ነው። ከአካባቢ ጀምረን ደግሞ አገርን እንቀይራለን። ስለሰማችሁኝ ከልብ አመሰግናለሁ። እኔ መድረክ ካገኘው ትንሽ ብዙ ነው የማወራው።
አቶ ዘሪሁን ሸለመን የህብረት ስራ ማህበራችንን መስራችና ዋና ስራ አስፈጻሚ።
እኔ ትንሽ እፈጥናለሁ። እስቲ ይሄ ክፍል ምን እንደሆነ ኃላፊነታችሁ ሁለት ሰዎች ታስረዳላችሁ። ራስን አስተዋውቅ፣ ከዛ ደግሞ ቤቲ።
እኔ ደሳለኝ አለሙ እባላለሁ። የብድር አመላለስ አስተዳደር የቡድን መሪ ነኝ። እኛ የምንሰራው ብድር አመላለስ ላይ የቱ product እየተመለሰ ነው፣ የቱ ላይ ደግሞ ብንሰራ more አዋጭ ጥሩ ይሆናል የምለውን ነው የምንሰራው እና ካልተመለሰም ብድር አመላለስ ላይ ችግር የለም። ምናልባት በተለያዩ ችግሮች እነዚህ አመላለስ ላይ ሰዎች ችግር ገጥሟቸው ማስታወስ ሲያስፈልጋቸው በስልክ እናስታውሳቸዋለን።
ከዚህ የበለጠ ብዙ ችግር የለም እና ይህንን ነው የምንሰራው።
ምን ያህል ነው ብድር አመላለሳችሁ currently?
Currently almost 99.9% ነው፣ 0.02% ነው እና በጣም risk ኡ በጣም less ነው። በጣም ትንሽ ነው።
ባንኮች እንደዛ ለመበደር
Almost 5% አካባቢ ይደርሳል የነሱ። የኛ 2% actually እስካሁን ባለን እንትን 2% ደርሶ አያውቅም። 1% አካባቢ እና ከዛ በታች ነው። ምንድነው ቅድም ጋሽ መስፍን ሁሌ የሚለው ነገር አለ። ብድር የሚበላሸው ሲሰጥ ነው። ስለዚህ ሲሰጥ በዝምድና ነው የተሰራው፣ collateral ሳይሟላ ነው የተሰጠው፣ ከአቅም በላይ ነው ብድር የተሰጠው። ብድር እሱ ነው። በጥንቃቄ ከተሰጠ ብድር ይመለሳል። እኔ እንደውም የማየው ኢትዮጵያዊ ሰው ብድርን ከአቅሙ በላይ ካልሆነ በስተቀር እንትን አይልም፣ ይፈራል። ከእምነትም ከምንም አኳያ። ስለዚህ ግን አስቀድሞ ለመስረቅና በ corruption የተሰጠ ከሆነ ግን እንደማይመለስ ይታወቃል። ስለዚህ ከአቅም በላይ ከሆነ ደግሞ ህግ ክፍል አለን። እስቲ ቤቲ ደግሞ የምትሰራ ቤተልሔም ዘሪሁን ትባላለች። ጋሽ ዘሪሁን አባቷ አሉ እዚህ የህብረት ስራ አባት የሆኑት የእሳቸው ልጅ ናት። እሷም ከመቀሌ ዩኒቨርሲቲ በህግ ነው የጨረሰችው።
Second generation.
Yeah፣ እስቲ አስረጅ ቤቲ።
እንኳን ደህና መጣችሁ። ህብረት ስራ ማህበራችን እንግዲህ ይሄን ያህል እድገት ደረጃ ላይ ደርሶ እናንተ witness ስለሆናችሁ በጣም ደስ ብሎናል። እኔ የምሰራው እንግዲህ ይሄ የብድር ክትትልና አንድ ላይ የህግ ክፍልን ጠቅልሎ የያዘ department ሲሆን እኔ particularly የምሰራው ከአቅም በላይ የሆነ ወይም በ negotiation እና በድርድር ዋሶችን የቅርብ ቤተሰብን አነጋግረን ከአቅም በላይ የሆኑ case ኦችን ወደ ፍርድ ቤት ይዤ የሚሄደው ወይም የማህበሩ ነገረ ፈጅ ነኝ። ህብረት ስራ ማህበራችን ብዙ የ court case ኦች የሉትም። ምክንያቱም ህብረት ስራ ማህበር እንደመሆኑ መጠን ብዙውን case court ይዞ ከመሄድ በ negotiation ለመፍታት እንሞክራለን። ከአቅም በላይ ሲሆን ግን ወደ ፍርድ ቤት ሄደን ከሰን እናስመልሳለን። ከዛ በተጨማሪ any ህግ ነክ የሆኑ ጉዳዮችን እኔን ነው የሚመለከተው። ስለመጣችሁ በጣም ደስ ብሎናል።
Thank you so much.
ከዚህ ጋር በተያያዘ ህብረት ስራ ማህበሩ አባላት በሞት ሲለዩ የህግ ጉዳያቸው የሚጣራበት፣ ለኢንሹራንስ ዝግጁ የሚሆኑበት እንዲሁም ደግሞ ማንኛውም የህግ ስራዎች የሚሰሩበት department ነው።
Okay.
አባላት ብድር
ማስተላለፉንም ወደ ሌላ እሱ ላይ ተቸግራችሁ ታውቃላችሁ? ማስተላለፍ
ብዙ ጊዜ ያው ብድር አናስተላልፍም።
ብድር አይተላለፍም።
ህብረት ስራ ማህበር አይወረስም ነው የሚለው አዋጁ።
ቁጠባ ግን ይተላለፋል።
ስለዚህ
ይተላለፋል።
Saving ኡ በውርስ ለወራሾች በህጋዊ ወራሾች።
ለወራሽ በህጋዊ ተጣርቶ ከአባልነት ሲለዩ ህብረት ስራ ማህበሩ 1% የኢንሹራንስ ይቆርጣል ወይም ኢንሹራንስ ያስገባቸዋል።
ህጋዊ ነው።
በዛ ምክንያት በህይወት እስካሉ ድረስ ብቻ የሚጠየቁበት፣ በህይወት ባይኖሩ ግን ህብረት ስራ ማህበሩ ራሱ ነው ብድሩን የሚዘጋው ማለት ነው፣ insured ስለሆነ።
እኔ
ኢንሹራንሱ እዚሁ ነው። ምንድነው ኢንሹራንስ ስንል አሁን አዋጭ ኢንሹራንስ መስርቷል። ወደፊት ከእሱ ጋር ይሰራል። አሁን ላይ ግን 1%ኡን payable ብለን እንመዘግብና እንይዝና አሁን ባለፈው በኮቪድ በተለያየ ምክንያት ወደ 20 ምናምን ሰዎች በህይወት አልፈዋል። ስለዚህ የእነሱን ቁጠባም እዳም ሰርዘን ሙሉ ለሙሉ ለምሳሌ አንድ ሟች 400,000 ብር ቆጥቦ ከሆነ 400,000 ብሩን ደግሞ ለቤተሰቡ ነው የምንሰጠው። ይህንን ስናደርግ ያለቅሳሉ። አንዳንድ ሰዎች ስላላወቁ ቤተሰቦቻቸው ሞተው ባላቸው ወይም ሚስታቸው እንደዚህ ሞተው በድብቅ ሲከፍሉ ነበር ፈርተው። በኋላ የአንዳንዶቹን እሱንም ገንዘብ እንኳን የከፈሉትን ሲያውቁ መልሰን እንደገና ሟች የቆጠበውን ቁጠባ ደግሞ ለቤተሰቡ ደግሞ እንሰጣለን። እንደዚህ የሚያደርግ አዋጭ ብቻ ነው። ሌላ ተቋም አላየሁም። ስለዚህ ሰዎችን ምንድን ነው የምንላቸው? ብድርን አትፍሩ። በህይወት እስካላችሁ መክፈል እስከቻላችሁ ተበደሩ፣ ቆጥቡ። በህይወት ከሌላችሁ ደግሞ ያው ብቻ 1% የምትከፍሏት ኢንሹራንስ cover ያደርጋል።
Cover ያደርግላል።
ስለዚህ ስጋት የለም ማለት ነው። በዛ
ምናልባት ይህንን እንደ አደረጃጀት ምንድን ነው ያደረግነው? የ check and balance እንዲኖር አሁን ያ ቅድም ያየነው ክፍል ብድሩን ተቀብሎ ከደንበኞች ጋር ግንኙነት አለው። Analysis ሰርቶ approval ነው። እዚህ ያለው ደግሞ የሰጠነው portfolio quality ው ምን ይመስላል ነው። የተለያዩ ሪፖርቶች አሉ፣ መሰራት አለባቸው። ብድር ይታመማል።
ትክክል። አዎ፣ ችግርም ሲገጥመው መፍትሄ አብሮ መፈለግ።
ችግር ሲገጥመው ነው። Smooth ካልሆነ ብድር ታመመ ነው የምንለው እና ሲታመም ደግሞ ማስታመም አለብን።
እዚህ ነው የምናስታምመው። Diagnosis የምናካሂደው እዚህ ነው። ምንድን ነው ችግር መክፈል ያልቻልክበት? So ብድሩ መራዘም ካለበት ልናራዝም እንችላለን። ሌሎች way out ኦችም ካሉ በዚሁ መሰረት እንትን እናደርጋለን። እንግዲህ ስራው
ለተበዳሪዎች ትምህርት ትሰጣላችሁ ወይስ እንዲህ ማበደር?
እንሰጣለን።
ብድር የሚወስዱት educate ማድረግ ያስፈልጋል።
አዎ፣ እና እንግዲህ ስራው ያው ትንሽ ወደ ውስጥ ጠለቅ ብለን ስንገባ ትንሽ training ም ያስፈልገዋል። Intensive የሆነ training ያስፈልገዋል።
ተበዳሪ training ይፈልጋል።
Training ኡ staff
አሁን እኔ የማየው አዋጪ ያለው አቅም እና efficiency ከባንኮች የተሻለ ነው። ዝም ብዬ ሳየው እኔ ባንክ ውስጥ board of directors ሆኜ አውቀዋለሁ። እና እንትኑን smooth አድርጎ የመሄድ ችሎታችሁ ከባንክ የተሻለ እየሆነ ነው አሁን። ስለዚህ በተለይ loan አይደለ እንዴ ትልቁ ችግር? ብድር እኮ manage ማድረግ ነው ትልቁ ችግር ለኢትዮጵያ።
በቃ ብድር እኮ ብድር ትልቁ ነገር ያለን resource loan ኡ ነው።
ስለዚህ እሱ
Asset ኣችን እሱ ነው ትልቁ።
ነው።
በቁጠባ የሰበሰብነው asset ኣችን ነው። እሱን ነው መልሰን ለ public ሰጥተን ለአባላትም ትርፍ የምናስገኘው እና ይሄ እንትን ነው።
አዎ፣ እሱ ላይ ስናደርግ የነበረው ውይይት አንዱ የውጭ ሀገር ባንኮች ባህሪ ነው ብድር የሚሰጡ፣ ባህሪውን አይተው ነው ሰውየውን፣ ህንፃውን አይተው ብድር አይሰጡም። ግን culture ኡን አይተው፣ የ finance management culture ኡ የሰውየው ማለት ወይም የሴትዮዋን እንትኑን ያሉ track record ኡን ያዩና okay ይሄ ዲሲፕሊኑን ያውቀዋል እና ለዚህ ሰውዬ የፈለገውን ያህል ብር ብሰጠው safe ነኝ፣ አብሬ እነግዳለሁ ብለው ነው የሚያስቡት።
በ goodwill
እኛ ሀገር ግን የግድ እንትኑ አንደኛ track ማድረግ ስለማይቻል እና አሁን የ national ID system ኡ ምኑም ገና ስለሆነ ባንኮች risk ኡን minimize ለማድረግ የሆነ ህንፃ መያዝ አለባቸው። Idea finance አይደረግም እዚህ ሀገር። አገር ደግሞ የሚቀየረው በ vision ነው፣ በ idea ነው። Idea finance የማያደርጉ ሀገሮች አያድጉም። ብራችን የመኪናና የቤት መግዣ ብቻ ሆኖ ይቀራል። ብራችን idea finance ማድረግ አለበት። ብዙ innovators አሏት ኢትዮጵያ። ብዙ በተለይ ወጣቶች በእነሱ እድሜ ያሉት ትልልቅ ሀሳቦች አሏቸው። እነሱን ፋይናንስ አያደርጉም የእኛ ተቋማት እና እሱ ላይ መላ የምንለው ነገር ያለ ይመስለኛል። ዝም ብለን እየተነጋገርን
ትክክል ነው።
future generation አሁን እነሱ ተተኪዎች ናቸው። የአባቷን የመሰረቱትን ተቋም እያስቀጠለች ነው።
አዎ፣ ልክ ነሽ።
Innovator ኦች ደግሞ በዚህ ካልተደገ የእነሱ generation ራሱ ያንን ይፈልጋል። መኪና ሲገዙ፣ ቤት ሲገዙ ቤተሰቡን ነው support እያደረገ ያለ አዋጭ። ቤተሰብን sustain ያደርጋል። ባል የሌለው ባል ያገባል፣ ሚስት የሌለው ሚስት ያገባል፣ ልጅ የሌለው ልጅ ይወልዳል። You are supporting የኢትዮጵያን household ነው support እያደረጋችሁ ያላችሁ በብድሩ ማለት ነው። ትልቁ ስዕል እሱ ነው። ዝም ብሎ መኪና ምናምን አይደለም፣ ቤተሰብ ነው የምናየው እዛ ውስጥ። You are sustaining family። ያ ደግሞ ትልቅ deal ነው ለሀገራችን በጣም።
አዎ፣ ትልቅ shift ነው አሁን።
ትልቅ shift ነው። ትምህርትን ፋይናንስ ስታደርጉ፣ ብድር ስትሰጡ እውቀት እንዲያገኙ እየሆነ ነው። Innovation እና ይሄ አዳዲስ young entrepreneurs የሆነ ነገር ቢሰሩ፣ ቴክኖሎጂ ላይ አንድ ነገር መፍጠር ቢፈልጉ፣ አዲስ ቢዝነስ መጀመር ቢፈልጉ እንዴት ነው ፋይናንስ የሚደረጉት የሚለው I think የአዋጭ ቀጣይ assignment ይመስለኛል።
Normally literature ኡም ላይ ይሄ collateral መኪና፣ ቤት ምናምን የምንለው second option ነው መሆን ያለበት እንጂ እንዳልሽው ቢዝነሱን አይተን ነው መስጠት ያለብን።
አዎ፣ vision driven ስለሆነ ራሱ አዋጭ vision driven ነው።
ባህሪውን አይተን ነው መስጠት ያለብን። አዎ፣ ባህሪውን አይተን ነው፣ character ኡን አይተን ነው እንጂ መኪናው ምናምን አይደለም።
አንዳንድ እንደዚህ አይነት step ኦች አስተማሪም ስለሚሆኑ በሌላም ተቋማት support ተደርገው አንድ አዲስ ነገር introduce ማድረግ ይቻላል። ባንኮች ከዚህ cycle መውጣት አልቻሉም።
አዎ
ያው እነሱ ብዙ ቢከስሩ እንኳን afford ያደርጋሉ። HSBC የሚባለው ባንክ ለ100 ዓመት በየአመቱ ቢከስር 100 ዓመት ሙሉ sustain ማድረግ ይችላል። ለ100 ዓመት ቢከስር ካፒታል በጣም accumulate ስላደረጉ የቻይና እና የአሜሪካ company 100 ዓመት continuously ቢከስር ባንኩ አይጠፋም፣ ባንኩ ይኖራል።
Highly collateralized.
ስለዚህ እዛ ደረጃ ላይ ስንደርስ ልጆቻችን ስንት ነው የምትፈልጉት እያልን እንሰጣቸዋለን። Idea አምጡ እያልን።
እንዳካሄድ እንትን አሁን ምንድን ነው እያሰብን ያለ ነው። አሁን እነዚህ በየቢሮ የሚሰጡ ብድሮች ናቸው። በ branch ይሰጣል። ይሄ እንደ head office ይሰጣል። ምናልባት ለወደፊቱ ላይ ትላልቅ ብድሮች ከሆኑ loan size ኡ ከፍ ካደረግነው head office ድረስ የሚመጣ ሊኖር ይችላል። ግን ወደ ታች ደግሞ ትናንሽ ብድሮች አሉ፣ micro loan የምንላቸው ለ personal እንትን እስከ 5,000 ብር፣ እስከ 10,000 ብር ያለው ብድር ብዙም ያለ የ documentation እንትን ኦንላይን ሆኖ አሁን የ core banking ኡ support እስካደረገን ድረስ እኔ ለመኪናዬን ለማሰራት ገንዘብ ከፈለኩ just በ app apply አድርጌ ወዲያው ከባንክ account ሄጄ ማውጣት የምችልበት እስከ 10,000 እስከ 20,000 አባላት ናቸው። እሱንም እያሰብን ነው። ግን በ system supported መሆን መቻል አለበት። So አባሎቻችን 80 90 ሺህ ለ personal loan ሲፈልግ ወዲያው apply ያደርጋል። ወዲያው የሚመለከተው branch ም ወይ head office ሊሆን ይችላል authorize ያደርገዋል። ያው በ ATM ወይ በእንትኑ ሄዶ ማውጣት ይችላል። ያንንም እያሰብን ነው ወደፊት። ምክንያቱም ያኛው micro loan ኦች ብዙ እያደረግን አይደለም አሁን ያለ ነው። ብድር አንዴ ከተሰጠ እስከ 3 ዓመት ምናልባት ያ ሰው ላይመጣ ይችላል። እና ብዙም interaction እንዲኖረው፣ ህይወት እንዲኖረው፣ አባላቱን ከማህበራቸው attach እንዳይሆኑ የዛ አይነት እንትን እያሰብን ነው ያለ ነው።
ጥራት እሱን ከብሔራዊ ከኢትዮጵያ ንግድ ባንክ ጋር ስምምነት ላይ ስምምነት በ banking ተስማምተናል። ቀጣይ ስራችን የመጀመሪያ ከንግድ ባንክ ጋር፣ ይህንን ደግሞ እንጀምራለን፣ ተፈራርመናል agreement። ስለዚህ በአጠቃላይ ያለው ነው። ያው እንግዲህ ይሄ ክፍል ትልቁ risk ም ያለበት ክፍል ነው። በጣም ታማኝነት እና በእውቀት ላይ የተመሰረተ ስራ የሚፈልግ ነው። አንዳንዶቹም ከትልልቅ ማይክሮ ፋይናንስ ጋር ያመጣናቸው ሰራተኞች አሉ። በተለይ ግን እኔ ሁሌ ስለ ምስራች መናገር እፈልጋለሁ። በእሷ በኢኮኖሚክስ ነው የመጀመሪያ ዲግሪዋን የሰራችው። አዋጭ ላይ ትንሽ ሆና ነው የመጣችው። ግን በአባላቱ በጣም የምትወደድ፣ በሰራተኛው በጣም የምትወደድ፣ ስታገባም የ honeymoon ወጪ አዋጭ ነው የሸፈነው። በጣም ደስ ይላል አይደለ? ለመጀመሪያ ጊዜ እና በጣም ታማኝ ናት። ስለዚህ ሁሉም በተቻለ እዚህ የሚሰራ ሰው፣ ምክንያቱም ብዙ ቦታ ላይ ለብድር ቦታ ለ corruption የተጋለጠ ነው። ስለዚህ ይሄ ትልቅ እምነት ይፈልጋል፣ ጨዋነት ይፈልጋል፣ ቅንነት ይፈልጋል። በዛ ምክንያት እስካሁን ድረስ ስላላሳፈረችን እኔ ሁሌ በአደባባይ ላመሰግናት እፈልጋለሁ።
ሁሌ ተሸላሚ ናት በየዓመቱ።
ሁላችሁንም በጣም እናመሰግናለን።
Almost ምንም የለም። 1% በታች።
ይቀረናል። ስለሱ የምናወራበታለን።
1% በታች default።